ያናደድሽኝ። እኔ ከአንቺ ይሄንን አልጠብቅም መኪያ።
ከሰላምታ
እውነት ከአንቺ ይሄንን አልጠብቅም።
ሰላምታ እንባባል።
አይ ችግር የለውም ይደርሳል እሱ። ይቅርታ ቤትሽ ላይ መጥቼ እንደዚህ ራይ ማለት
በደንብ አውርተን ነበር በነገራችን ላይ።
ማለት
አይ እንዴት አሁን?
አይ በጣም ያናደድሽኝ።
ቤት እስከ መስመጥ ድረስ ሳትነግሪኝ።
በጣም ያናደድሽኝ እያልኩሽ ነው።
ምን ነው?
ያደረግሽውን ራስሽ ታውቂያለሽ፣ ግን እኔ ላይ ለምን ይሄን ያህል ደረጃ ገባሽ?
ምን አደረግኩኝ?
መሀላችን ላይ ብዙ ክፍተት እንዲፈጠር አድርገሻል።
እኔ?
እውነቴን ነው የምልሽ።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
ጨልም በሌላ ሴት አትቀይራት። ምክንያቱም ከኋላ የመጣችው ሴት አንተኑ በሌላ ወንድ መቀየሩ አይቀርም። ይሄ ደግሞ ምንም አይደንቅም። ሰው ሁሉ የዘራውን ያንኑ ነው የሚያጭደው። ስለዚህ በፈቃዷ ሞኝ ለሆነችልህ ሴት ሞኝ ሆነህ ተከተላት።
ብለሽ ጭረሽ ይሉኛል። እግሬም ደረቀ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበት ቪዲዮ በጨቤና በቢኒ ማለት ነው። ቢኒ ይቅርታ አልቀበልም ብሏል ማለት ነው። ቪዲዮን ትላንትና እንደሰማችሁት ነው እና ይቅርታ እስካሁን የት ነበርሽ 7 ወር ድረስ ምናምን ብሏል። እና ቪዲዮን ለማንኛውም like አርጉ፣ share አርጉት እንዲደርስላቸው ማለት ነው። እና share ካረጋችሁ ይደርስላቸዋል። እና እውነት ለመናገር የወለደ ሰው ተለይቶም አይለይም፣ ምናልባት አስጊ ጉዳይ ካልሆነ በስተቀር ማለት ነው። እና መጀመሪያም እኛም እያነ ነበረው ድራማ ነው ምናምን እያነ ነበር። እውነትም ድራማ መሆኑን አረጋግጠናል ማለት ነው። እና የ7 ወር ቤት ኪራይ ከሰራችሁ እውነት ለመናገር የሆነ ቻናላችሁ ዝቅ ሲል የሆነ ቻናላችሁን ለማሳደግ የማትፈጥሩት ጉዳይ የለም። አለኩል ሀል እናንተ እናንተ ሆኖ ይሄ ነገር real የሆነበት ሰው አለ ማለት እውነተኛ እንደዚህ አይነት ህይወት የሚኖር ሰው አለ። እና ዩቱበሮች ለምን እንደሆነ አላውቅም፣ ታሪክ ነው ብላችሁ ወይም የሌላ ሰው ነው ተሞክሮ ነው ብላችሁ ብትሰሩ እንኳን ትንሽ ይሻል ነበር ብዬ አስባለሁ። እና አሁን እውነትም ከሆነ ውሸትም ከሆነ አላሁ አለም አላውቅም። እኔ ግን አለ እንደዚህ አይነት ሰው አለ ማለት ነው። እና መጀመሪያ ሳናስብ ማለት እንቾክልና ውሳኔ እንወስንና አንስተን ምናምን ሳንጥል እንወስንና በኋላ የሚቆጭን ልክ እማማ ጨቤ ማለት ነው። እና እውነትም ከሆነ ውሸትም ይሁን አላውቅም፣ ግን እንደዛ አይነት ሰዎች አሉ። ለውሳኔ ባንቾክል። ቢኒ ደግሞ ማለት ነው ንግግሩ ያሰላም ቪዲዮን የምር የ live ቪዲዮ ጨርሼ የሰማሁት ብላችሁ ታምኑኛላችሁ? 44 ደቂቃ ማለት ነው። ሀቂቃ ከወጣ በኋላ ነው ያየሁት። በቃ ንግግሩ ማለት ነው መሬት ጠብ የምትል ነገር የለም። ግን ማለት ንግግራችን ተግባር ቢሆን አሪፍ ነው። እውነት ተግባር ላይ እንደዛ ከሆንክ የት በደረሳችሁ እና ግን ንግግርህ ማሻ አላህ አለይክ አላህ ይጨምርልክ ሀቂቃ ማለት ነው። እና በቃ አዱንያ መጥፎ እንደሆነች የአዱንያ ጥፍጥና እንደሌለው በቃ እንደዛ ነገር አሉ። ግን እንደዛ ያንን ውስጥክን አሳምነህ ማለት ለምን ትንዘላዘላለህ? አንድ ሰው ማለት እውነት ለመናገር ሰው የሚያወራውን ይኑረው ሀቂቃ ማለት ነው። ምንም ቢያንስ እንኳን የሚያወራውን 50% ኡን ይኑረው እና አሁን ስታወራ ሀቂቃ ወላሂ ጨርሼ ሰምቼዋለሁ። በተለይ ዋና point ኦቹ ጋር ማለት ነው። እና እንደውም ወደ ኋላ አርጌ ነው እንዴ ቢኒያም ነው እንዴ እየተናገረ ያለው ብዬ ማለት ነው። እና እውነት ነው የተናገርከው ሁላ እውነት ነው። ዛሬ ያለ ሰው ነገ እናጣዋለን። አዱንያ ያው ናት፣ ሞልታ አትሞላም። ሁሉም ይዞ የሚሄደው እዚህ ምድር ላይ ወላሂ ስራውን እንጂ ምንም material ኡን አይደለም። ልብሱንም፣ ልጁንም፣ ሚስቱንም፣ እናቱም አባቱንም አይደለም። እና የሰራውን መልካም ስራ ብቻ ነው ይዞ የሚሄደው። ይህንን ነገር እየተናገርከ ነበር። የምር ትልቅ ደዋ እያረከ ነበር።
ማለት በጨቤ ምክንያት ሆኖ እኔ እንደ ደዋ አድርጌ ነው የሰማሁት ሀቂቃ ማለት ነው። እና ግን ለምንድን ነው ማንተገብረው? ለምንድን ነው ማናረገው የሚለውን ነገር እና እውነቱን ነው ደግሞ የሆነ ሰው ካጠገባችሁ ኑሮ ሲለያችሁ ነው ሁሉንም ነገር፣ በተለይ ሞት የሚባል ነገር ካላስተማራችሁ ምንም ነገር አያስተምራችሁ ማለት ነው። እና መኪያም እውነት ለመናገር ይህንን ነገር ከቻልሽ አስታርቂ፣ ማሻአላ ነሽ፣ ዲንሽም ላይ አስታርቂ። ድራማም ከሆነ እንደዚህ አይነት ህይወት ውስጥ ባትገቢ ደስ ይለኛል። ማለትም ሙስሊም ነን፣ ብዙ ነገር እንጠብቃለን ከአንቺ ብዙ ነገር ማለት ነው። ግን እንደዚህ ጨምላቃ ውስጥ ባናይሽ፣ እንደዚህ የማይሆን ነገር ውስጥ ባናይሽ ደስ ይለኛል። ድራማ ነው ካላችሁ ደግሞ ድራማ ነው ብላችሁ ብትገቡበት ብትቀጥሉበት። ምክንያቱም ሙተነቅብ ነሽ። ሙተነቅብ ደግሞ ምን እንደሚመለከተው ታውቂያለሽ፣ ምን እንደሚሰራ ታውቂያለሽ። እና እንደዚህ ጨምላቃ ህይወት ውስጥ ባትገቢ፣ እንደዚህ ጨምላቃ ነገር ውስጥ ባትገቢ እንደኔ ደስ ይለኛል። መኪያ ማለት ነው። ድራማ ከሆነ ድራማ ነው ብለሽ እንደ ድራማ ስሩት። ድራማ ካልሆነ ደግሞ እንደ ሙስሊም ሴት እንደ እህትሽ ማለት መነግርሽ ነገር ቢኖር በእንደዚህ አይነት ውስጥ አትግቢ፣ በቃ አትግቢ። ምክንያቱም ምናይሽና ምሰሪው ስራ ተመሳሳይ መሆን አለበት፣ ከአንቺ ጋር መሄድ መሆን አለበት። ገብቶሻላ? ልክ ቢኒያም ይናገራል አይተገብረውም። አንቺም ደግሞ አለባበስሽ፣ ሁሉ ነገርሽ ሙተነቅ ማለት ምን አይነት እንደሆነ ታውቂዋለሽ አንቺ ማለት ነው መኩቴ። እና ባትገቢበት ደስ ይለኛል እንደ ጓደኛም። እና እዚህ ህይወት ውስጥ ባትገቢ ከቻልሽ ሁለታቸውንም አስታርቂ። እውነት ከሆነ ይሄ ነገር real ከሆነ አስታርቂያቸው፣ ሰላም አውርጂ። ካልሆነ ደግሞ ድራማ ከሆነ ድራማ ነው ብላችሁ እውነታውን ማሳወቅ፣ ካልሆነም ደግሞ ለ prank ነው ምናምን ብላችሁ እንትን ባትገቢ መኪያ ማለት እነሱ ጀምሮታሉ፣ ለእነሱ አላህ ቀልብ ይስጣቸውና ይሄን ነው የምላችሁ ማለት ነው። እና እሷ ደግሞ መኪያን በሰው ህይወት ውስጥ ገብተሻል እያለች ነበር። እና በሰው ህይወት ውስጥ መግባት ምን ያክል challenge እንዳለው በዚሁ አጋጣሚ ይወቁ ማለት ነው። በተለይ በባልና ትዳር መካከል ከቻላችሁ ዋሽታችሁ ብታስታርቁ፣ ካልቻላችሁ ደግሞ ዝም ብላችሁ ብሸሹ ነው ባይነኝ እኔ ማለት ነው። እና በቃ ባልና ሚስት ሲጣሉ ሀቂቃ ለማጣላት ወይም ለአንድ ወገን ወግናችሁ አታውሩ። የምሬን ነው የምላችሁ። እና እንደውም ማለት ነው ጀሚላ ናት ቪዲዮ መላልሳ እየሰራች እንደነበር መኪያ ከሰሚራ ጋር ሁና ምናምን ከቢኒ ጋር ያው ተጣልታችሁ ነበር፣ ታርቃችኋል። ነገር ግን መኪያም ልክ ናት እያልኩ አይደለም። እና በሰበቡ ቢኒያምን በደንብ ነው የተንከባከቡት። እና ለቻናላችሁ ብላችሁ የማይሆን ነገር ባሰሩ ላለው ጀሚላ ናት እንደውም በሰው መሀል ጣልቃ የገባችሁ እንደኔ ማለት ነው። ማለት እውነት ከሆነ እኔ አሁን ውሸት መሆኑን አረጋግጫለሁ በንግግራችሁም በአክታችሁ ምናምን። እና ጀሚላ ናት። እባካችሁ በሰው ህይወት አትግቡ፣ የሰውን ህይወት አትበጠብጡ ማለት ነው። ቢኒያም ደግሞ ይቅርታ ብልሃለች። ይቅርታ ይቅር ባይ አላህ ነው፣ አይደለም የልጅህ እናት ይቅርና ሌላ ማንም ሰው ቢሆን ይቅርታ ካለ ይቅርታህን መቀበል፣ ይቅርታ ሚል ሰውና ይቅርታ የሚቀበል ሰው ምን ያክል እፎይታ እንዳለው ታውቃላችሁ? ሐቂቃ ማለት ነው። እና ይቅር ባይ ሲጀመር የራሱ የሆነ ስሜት አለው። የሆነ ነገር አጥፍታችሁ እኛ ሲጀመር እኛ በተለይ ሀበሾች ይቅርታ ለማለት ምን ያክል ጫና እንደሚፈጥርብን በቃ የሆነ መተናነስ ይመስለናል። የሆነ ራሳችን ከዛ ሰው ዝቅ ያደረግን ይመስለናል። የሆነ እንፎካከራለን። ለማን ለምን ይቅርታ ይለዋለሁ፣ ምኑ ይቀርብኛል ምናምን እንላለን። ሱብሃንላህ፣ አላህ እኮ እኛ ስንት ወንጀል ሰው ሳያየን ደብቀን ስንት ወንጀል ቀን ሙሉ እንሰራለን፣ ስንት ነገር እናጠፋለን። ያንን ሁላ እኮ ማለት ነው ብዙ ነገር አጥፍተን ብዙ ነገር ሰርተን ምን ልበላችሁ እኛ ቆጥረን ማንጨርሰው ወንጀል እኮ አላህ እኮ ሲሚረን የሆነ አንድ መልካም ስራ ስንሰራ አላህ ደግሞ ይቅር ይለናል ማለት ነው። አስባችሁታል? እና አላህ ደግሞ ይቅር በሉ ስላለ ይቅርታንም ተቀበሉ ስላለ እኛ ለምንድን ነው ይቅር ማንለው? ለምንድን ነው ትንሿን ስህተት ግዙፍ አድርገን ምናያት? ለምንድን ነው ነገሩን ማለት አላቅም። እኔ ወደፊቴን አላቅም፣ እውነት ለመናገር ምን እንደምሆን አላቅም ትዳር አለም ውስጥ ስገባ። አሁን ግን ሰዎች ሲጣሉ የሆነ በትንሽ ነገር የሆነ ለምን አልደወልከልኝም፣ ለምን አልደወልሽም ተባብሎ የሚጣሉ ሰዎች እኮ አሉ። ያንን ነገር ደግሞ ግዙፍ ያደርጉታል። እና የወደፊቴን አላህ ያውቃል። ግን አሁን ግን ለምን እንደሆነ አላውቅም እንትን አልልም። ለምን እላለሁ ሰዎቹ ለምን እንደዚህ የሆነ ከባድ ነገር ካልሆነ በቃ የሆነ አላ ይቅርታ ታረጉና ከዛ ሰው ህይወት ማትቀጥሉት ነገር ሊኖር ይችላል። ይቅርታውን ግን ትቀበላላችሁና ግን ከዛ ሰው ጋር ህይወታችሁ የሆነ የማይቀጥልበት ነገር ሊኖር ይችላል። ለምሳሌ አሁን ልንገራችሁና አርቲስት ገነት ለምንድን ነው አንድ ላይ ማትሆኑት ምናምን ስትባል የሆነ የምትላን ነገር አለች። እኔና እሱን ማያገናኘን ነገር አለ፣ ሁለታችንም የተማመንበት ነገር ግን እህትና ወንድም ሆነን መኖር እንችላለን። አሁንም እህትና ወንድም ሆነን እየኖርን ነው፣ ለልጆቼ ደግሞ አባት ሆኖ እየኖረ ነው ትላለች ሁሌም ማለት ነው። ሁሌም ደግሞ ሰው ይጠይቃታል፣ interview ም ላይ ቤቷም ላይ ሰምታችሁ ከሆነ ማለት ነው። እና እንደዚህም አይነት ህይወት አለ። ይቅር ትሉና ይቅር ትባባሉና ያ ድርጊት ሊያገናኛችሁ የማይችል ነገር ሊኖር ይችላል። ግን ይቅር ባይነታችሁ እንዳይቀር፣ ይቅርታ ማድረጋችሁ እንዳይቀር እላለው ማለት ነው። እና በቃ ምን ቢያንስ እንኳን ልትግባቡ ካልቻላችሁ፣ መኖር አንድ ላይ ካልቻላችሁ ይቅር ተባብላችሁ ኑሩ ነው ምለው እኔ ልክ እንደ ገነት ማናት ገነታ ያው እንደ ገነት ማለት ነው። እና በጣም ነው ደስ የምትለኝ እውነት ለመናገር በቃ ልትናገር አትፈልግም። እሷና እሱን በቃ አንድ ላይ የሚያደርጋቸው ነገር የሆነ ነገር ተፈጥሯል። ሁለቱም ተማምኖበታል። አንድ ላይ አይኖሩም፣ ግን በቃ ልጆቻቸውን በእኩል ያሳድጋሉ። በቃ አይታችሁ ከሆነ በቃ እህት ወንድም እንደዛ ነው የሚኖሩት ማለት ነው። እና ለምንድን ነው እንደዛ ማንኖረው ነው የምለው። እና ቢኒ ደግሞ ትወዳታለህ፣ ቤቷን ሄደህ እስከ ማልቀስ ድረስ ምናምን ደርሰሃል እና ይቅርታዋን ደግሞ አጥፍቻለሁ ይቅር በለኝ ብላ መታለች፣ ተቀበላት። እና ጨቤም ደግሞ ከዚህ በኋላ እንዳይደገምሽ አሁን እርግጠኛ ነኝ ጸጽቶሽ ተምረሽ ሊሆን ይችላል። መቶ ያን አክል ሲናፈቃቅር ነው አማርኛ በቃ የለም እኮ እኔ ጋ አማርኛ ጠፋ። መቶ ሲያለቅስ ከግቢ ሲዘል ልጄን ልይ ሲልሽ እንደዛ የተጫወሽበት እንደዛ አክል ሰደብ ለምትወጂው ሰው ይሄን አክል ማለት አስባችሁታል? ግን ይሄን አክል ተሳድ ለምትገናኙ ነገር ይሄን አክል ስድብ፣ ይሄን አክል ርቀት መሄድ፣ ይሄን አክል መጓዝ ለምን አስፈለገ? እና በቃ እኔ ልላችሁ የምፈልገው ነገር ምንድን ነው፣ እባካችሁ ነገ ለምትገናኙ ነገር መጥፎ ነገር አታውሩ። እርግጠኛ ነኝ አሁን አሁን ታርቃችኋላ፣ ነገ በ15ታችሁ ወይ በሳምንታችሁ ትጣላላችሁ። በእርግጠኝነት ነው የምላችሁ፣ ምክንያቱም ለምዶባችኋላ። ስለዚህ ክፉ ለሚያልፍ ቃል የማያልፍ ምንድን ነው ለሚያልፍ ቀን የማያልፍ ቃል አትናገሩ እና እንደዛ ነዋ ምሳሌ አነጋገር እና መጥፎ ነገር አትናገሩ። የምር በተለይ ከምላስ የምትወጣ ነገር የሆነ አላ መጥፎ ንግግር የምር አጥንት ይሰብራል የሚባለው እውነት ነው። ማለት አጥንቱን ሰብሮ ይገባና ይቀመጣል፣ አይወጣም። የምሬን ነው የምላችሁ። የሆነ መጥፎ ንግግር የተናገሩ ሰዎች የተናገሯቸው ሰዎች አንዳንድ ጊዜ ከውስጣቸው አይወጣም። የወጋ ቢረሳ የተወጋ አይረሳም ነው እና አይወጣም። ሁሌ እያስታወሱት ነው የሚኖሩት። ምናልባት ልባቸው በአላህ የተሸነፉ ኢማን ያላቸው ሰዎች፣ ሰብር ያላቸው ሰዎች ሲሆኑ እንጂ ቢሆኑ እንጂ ብዙ ጊዜ በቃ እከሌ እኮ እንዲህ ብሎኝ ነበር፣ እከሌ እኮ እንዲህ ብሎኝ፣ ሀታ የልጅነታችሁን ራሱ በልጅነታችሁ የተሰደባችሁትን ታስታውሱታላችሁ። እና በኢማን ስትኖሩ በዲናችሁ ጠንካራ ስትሆኑ ላላ ብላችሁ ይቅር ስትሉ ደግሞ ከውስጥ ብላችሁ ይቅር ስለምትሉ አታስታውሱትም። ግን አሁን አንዳንድ ሰዎች ድሮ እኮ እንደዚህ አድርጎኝ ነበር፣ ድሮ እኮ እንደዚህ አድርጋኝ ነበር እና እንደዚህ አድርጋኝ ነበር ብሎ ብዙ ሰው ያወራል። ሰምታችሁ ከሆነ ማለት ነው። እኔም ሰማለሁ። እንደዚህ ያረገችኝ፣ እንደዚህ የሰደበችኝ፣ አሁን እንደዚህ ትትለኛለች ምናምን እንላለን። እና መጥፎ ምላስ መጥፎ ነው። መጥፎ ምላስ ለምትገናኙ ነገር ሀታ ባትገናኙ ራሱ መጥፎ ቃል እንቆጠብ ነው ምለው ማለት ነው። የዛሬ ቪዲዮ የመጣሁበት በዚህ ነበር። አላህ መልካም ትዳር ይስጠን፣ አላህ መልካም ያድርገን። ሀቂቃ ከክፉ ነገር ሁላ ይጠብቀን። በቃ መልካም ተናጋሪ፣ መልካም አሳቢ የሆነ ጥሩ ጥሩ ነገር የምንመኝ፣ ለሰዎች ጥሩ ጥሩ ነገር የምንሰራ፣ ክፉ ሳይሆን መልካም ነገር የምንለብስ፣ በዲናችን አጠንክሮን ትክክለኛ ሙስሊም ሴት አድርጎን፣ ትክክለኛ ሙእሚን በዲኗ ጠንካራ የሆነችን ሴት አድርጎ እንዲያኖረን ሁላችንም ምኞቴ ነው ማለት ነው። አላህ ደግሞ አውርተን ሳይሆን በቃ አውርተን ምንተገብረው፣ አውርተን ምንኖረው ያድርገን። በወሬ ብቻ ሳይሆን የምናወራውን ነገር ምንኖር አድርገን ሁላችንም ማለት ነው። ሁላችንም መልካም ነገር እንናገራለን፣ ግን ከኋላ የምንሰራው ነገር ደግሞ የተለየ ነው። ለምን እንደሆነ አላቅም። ስለዚህ ሁላችንም መልካም ያድርገን እላለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይቅርታ በጣም ያናደድሽኝ። እኔ ከአንቺ ይሄንን አልጠብቅም መኪያ።
ከሰላምታ
እውነት ከአንቺ ይሄንን አልጠብቅም።
ሰላምታ እንባባል።
አይ ችግር የለውም ይደርሳል እሱ። ይቅርታ ቤትሽ ላይ መጥቼ እንደዚህ ራይ ማለት
በደንብ አውርተን ነበር በነገራችን ላይ።
ማለት
አይ እንዴት አሁን?
አይ በጣም ያናደድሽኝ።
ቤት እስከ መስመጤ ድረስ ሳትነግሪኝ።
በጣም ያናደድሽኝ እያልኩሽ ነው።
ምን ነው?
ያደረግሽውን ራስሽ ታውቂያለሽ፣ ግን እኔ ላይ ለምን ይሄን ያህል ደረጃ ገባሽ?
ምን አደረግኩኝ?
መሀላችን ላይ ብዙ ክፍተት እንዲፈጠር አድርገሻል።
እኔ?
እውነቴን ነው የምልሽ። እንዴ ማለት እኔን አታውቂኝም? ታውቂኛለሽ አይደለ? ቢኒያምን አታውቂውም? ታውቂዋለሽ አይደለ? እኔና እሱ መሀል ክፍተት ቢፈጠር አንቺ ከቻልሽ ማስታረቅ ነው፣ ካልቻልሽ ግን ከመሀላችን መውጣት እንጂ ሌላ ሴት አምጥተሽ ምናምን ነገር ያው አገናኝተሻቸው። ዛሬ ላይ ግን እኔና እሱ መታረቅ አልቻልንም። በማን ምክንያት? በአንቺ።
በእኔ ምክንያት ሆነ?
አዎ በአንቺ።
ያን ያክል
ለምን ሴት ልጅ አምጥተሽ ባትጋብዥው ኖሮ
ይቅርታ አልጠየቅኩም። በሌላ ቪዲዮ ይቅርታ ጠይቄያለሁ እኮ።
እኔ የአንቺ ይቅርታ ምን ያደርግልኛል?
ማለት በዚህ ስራ በመግባቴ
አይ ባሌ ሊመልስ ካልቻለ የአንቺ ይቅርታ ምን ያደርግልኛል?
እኮ እሱ ብቻ በእኔ ሰበብ ምክንያት ብቻ አይመስለኝም።
የልጅ አባት።
አውቃለሁኝ።
ማለት በእኔ ሰበብ ብቻ?
በእኔ ምክንያት ነው በቃ ይቅርታ ጠይቀሽው እምቢ ያለሽ።
በነገርሽ ላይ ማለት ነው ብዙ ነገር እናገርሽ ነበር። እንደዚህ እያለ የሚቀብ ራሱ እንደመጣሽው ላስገባሽ ይችል ነበረ። ለምን አይገባሽም እንዳደረግሽው ማለት ነው። ይሄ አለባበስ ይሄ ኒቃብ እውነቴን ነው የምልሽ።
እንዳትሳደብ መሳደብ
አውልቀሽ ብትጥዪ ውላ
አይባልም። እንደዚህ አይባልም።
ማለት አይገባሽም።
አይገባኝም። እንዴት የሰው ልጅ አይሳሰትም።
አይገባሽም? አይገባሽም። እውነቴን ነው የምልሽ። ይቅርታ እዚህ ቤትሽ ላይ መጥቼ እንደዚህ
አውቃለሁኝ አውቃለሁኝ። ሂጃቤ የራሱ የቻለ ነው። ስራ የራሱ የቻለ ነው። እዚህ ጋር ገባሽ ከዚህ በፊት ይቅርታ ጠይቄያለሁ ባደረኩት ድርጊት።
አይደለም? እኔ የአንቺ ይቅርታ ምን ያደርግልኛል ነው የምልሽ።
ከይቅርታ በላይ ምን ከይቅርታ በላይ ምን አለ?
የአንቺ ይቅርታ ምን ያደርግልኛል?
ይቅርታ ማለት ትልቅ ነገር ነው።
እኮ እኔ የአንቺ ይቅርታ እኮ ምልሽ ቤቴን ካልመለስልኝ ምን ያደርግልኛል ነው እያልኩሽ ያለሁት። ይኸውልሽ ዛሬ አሁን ማለት ነው ይኸውልሽ ገበያ ጉሊት ሲሄድ፣ አዳምጪ፣ ገበያ ጉሊት ሲሄድ ሰሚራን እቻ አንቺ ያገናኘሻት የእሱ ቅምጥን ማለት ነው።
በእኔ ምክንያት
እዛ አግኝቻት ነበረ ገበያ ላይ።
ይቅርታ ጠይቃለች።
ማ እሷ?
ከዚህ በፊት አዎ።
እሷ ይቅርታ
አዎ፣ ቪዲዮዬን ካየሽው ካላየሽው እንጂ እዚህ ስራ ላይ ወይ እኔ በይ ወይ እሱ በይ ብያታለሁ። ካላቅ ገብቼበታለሁ። ይቅርታ የሰራውን ስራ ጥሩ አይደለም ማለት እኔ ነኝ።
አገናኘሻት? አንቺ ነሽ አገናኘሻት?
አይተዋለች፣ በዩቱብ አይተዋለች። በዩቱብ አይታ የት ነው የማገኘው አለች።
ማን? ቢንያምን?
ቢንያምን።
ፈልጋው አፍቅራው ምናምን?
አውቀዋለሁ።
አፍቅራው ነው?
አውቀዋለሁ አለች።
አፍቅራው ነው ወይ?
አዎ።
አፍቅራው?
አፍቅራው።
ምንና ነው? የልጅ አባት መሆኑን አታውቅም? ሚስት እንዳለው አታውቅም? ሴት አይደለችም እሷ? ነገ የእሷ ህይወት ምን እንደሚሆን ታውቃለች?
አታውቅም።
እና ሰው ሳይበደል ከቤቱ ይወጣል? የሰውን ቀዳዳ እንደዚህ ፈልጎ ምናምን ነገር ሰው በወጣበት ቦታ እኔ ልግባ ማለት ምን ማለት ነው?
አንድ ደግሞ እኔ ይሄን ነገር የት
እኔን አታውቂኝም ወይ?
አውቅሻለሁ። ከዚህ አሁን አታልቅሽ ውድ ባደረግኩት ነገር ይቅርታ።
ላይ እኔ አንቺን ይቅርታ ተይው። እኔ ብዙ መኪያ ምን አደረኩሽ? እኔ ባሌን አሳጣኝ።
ኧረ መኪያ መኪያ ተረጋጊ፣ ባላይ ልብሽ ተረጋጊ።
ይቅርታ ስለው እኮ እምቢ አለኝ። ይቅርታ ስለው እምቢ አለኝ። አልቀበልሽም። ይቅርታ
ይቅርታ በእኔ በጣም ሁሉ አስተካክላለሁ። ቃል እገባልሻለሁ፣ ቃል እገባልሻለሁ። ቤቴ ድረስ መጥተሽ እንደዚህ ማልቀሱ በጣም ከባድ ነው። አይዞሽ አይዞሽ።
ይቅርታ።
ልጄ እኮ ያለ አባት እንዳታድግ ብዬ ነው።
ይቅርታ፣ ማደርገውን ሁሉ አደርጋለሁ እኔ።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ።